መንገድ እኔ ስለማመቻችልኝ ብላ ነው።
አንተ ምን ቤት ነህ?
ትመጣለች።
አንተ ምን ቤት ነህ?
የምታውቀው ሰው የለም። እኔ ነው የምታውቀው ዩቲዩብ ላይ።
Block አድርጋት አሁን።
ለምን ማድረጋት?
ወላሂ አድርጋ block። ወላሂ አድርጋት።
ልመጣ እኮ ነው። ትኬት ቆርጣለች። በኋላ ይታርፋለች። ብትዘረፍስ? ማንም የምታውቀው ሰው የላትም። የምታውቀው ሰው የላትም። ከእኔ ውጭ የምታውቀው ሰው የላትም።
ምን አገባህ?
አርፈሽ ቁጭ በይ።
ሰይድ ምን አገባህ? ወላሂ መለከት ምን አገባህ?
አሁን ቁጭ በይ እዛ ጋር።
ወላሂ ልብሴን ጥቅልል አድርጌ እዚህ ብላ ይወጣል። ያማ ልጅቷን block አድርጋት።
የወሬን ትሄጂው።
በቁርአን ትብላለህ። ከልጅቷ ጋር አይደለም መገናኘት፣ በምንም አይነት በኩል ልጅቷን አታገኝም።
ምን አለበት መታፍ ባሳረፋት ሆቴል ምናምን።
ምንድን ነው አንተ አሳራፊ ነህ?
ሰላም ውድ የዩቲዩብ ተመልካቾች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ስሜ ራህማ ይባላል። የምኖረው አሜሪካን ሀገር ነው። ያው እንተዋወቅ በዚህ አጋጣሚ አዲስ YouTuber ነኝ። አዲስ ቻናል ነው ይሄ፣ የኔ ቻናል ነው እና በደንብ እንተዋወቃለን፣ ብዙ ነገር እናወራለን፣ እንሰራለን እና ቤተሰብ እንድንሆን ገብታችሁ ቻናሌን subscribe እንድታደርጉ በአክብሮት ጠይቃችኋለሁ ማለት ነው። እና እስቲ እዚህ ምንም አይነት ቪዲዮ ሰርቼ አላቅም። እዚህ ቻናል ላይ አይታችሁኝ አታውቁም ማለት ነው። ምክንያቱም ይህንን ቻናል ገዝቼው ነው፣ ከሰኢድ ነው የገዛሁትኝ። ያው ሰኢድን ሁላችሁም ታውቁታላችሁ ብዬ አስባለሁኝ። እሱ ነው ይሄንን ቻናል የሸጠልኝ ማለት ነው። እንደዛ ስላችሁ like ሁሉን ነገር ያለቀለት ቻናል ነው የሸጠልኝ። Monetized የተደረገ፣ subscribe የሞላ እና ብዙ አብዛኛውን ነገር እንዳለ almost ማለት ይቻላል ሁሉንም ነገር ጨርሶ ነው የሸጠልኝ ወይም የሚያስረክበኝ ማለት ነው። እና በዚህ አጋጣሚ ሰኢድ አመሰግናለሁ። እና እስቲ ወደ ዛሬው ቪዲዮ ሀሳብ ስገባ ይዤላችሁ የመጣሁት ቪዲዮ የሚያስቅ ነው። Prank ልሰራ ነው። የ prank ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። ማላይ ነው prank የምትሰሪው ካላችሁኝ ሱመያ ወይም የሰኢድ ሚስት እሷን ነው prank ለማድረግ ያሰብኩት ማለት ነው። እስቲ ምን እንደሚሆን ይሄንን ስትሰማ ወይ ስታይ፣ ያ ይሄንን ነገር ስትሰማ ምን ልትል እንደምትችል እስቲ አብረን እናያለን ማለት ነው። የ prank ኡ ሀሳብ ምን መሰላችሁ guys? አሁን ያው የሌለ ታሪክ ፈጥሬ ነው የማወራው። ከሰኢድ ጋር ረጅም ጊዜ እንደምናወራ፣ ሌላ ነገር ምናምን ሀሳብ ወደፊት እንዳለን እሷ ሳታቅ፣ ወደፊት አንድ ላይ ለመኖር እሱን እዚህ ማምጣት እንደምፈልግ ምናምን ምናምን አድርጌ ነው የማወራው። እና already like ማውራት እንደጀመርን ምናምን አድርጌ ማለት ነው፣ እሷን ለማሳመን ማለት ነው። So አሁን ምንድነው የማደርገው? እንትን ስለማልደውል just የ voice ነው የምልከው። ቴሌግራም ላይ ገባና voice እልካለሁ ማለት ነው። እስቲ በቃ እውነት አስመስዬ በተቻለ መጠን እስቲ ሳልስቅ ሀሳቤን ትልል እፈልጋለሁ፣ እሞክራለሁ ማለት ነው። ቴሌግራም ላይ ገብቼ የ voice መልእክት ልክለታለሁኝ። ልመጣ ነው። የምመጣው አንደኛ እዛ ሀገር የሆነ የጠፋብኝ ዘመድ አለ፣ እሱንም ለማፈላለግ ነው። ሁለተኛ ደግሞ ከሰኢድ ጋር ተገናኝተን በደንብ ተዋውቀን ስለወደፊታችን እንድናወራ እንድንመካከር እፈልጋለሁ። ለዛ ነው የምመጣው ምናምን የሚለውን ሀሳብ ነው የምነግራት የምለው ማለት ነው prank ኡ ላይ። እና እስቲ አሁን
አሁን ካሜራዬን ደብቅ ያለው ልክ ስልኬን ከእሷ ጋር message፣ ሱመያ መኝታ ክፍል ነች። ከእሷ ጋር message እየተላላኩኝ እንደረሳ አድርጌ ነው ስልኬን ትቼ ዞር ምለው። እሷ ወደዚህ ስትመጣ ነው ወይ ጠራትና እሷ ወደዚህ ስትመጣ እኔ እወጣለሁ። Record ኡን ክፍት ትቼው ስልኬ ማለት ነው። ብሩ ብሩ ሻይ ፈላ እንዴ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ነሽ ራማዬ? የኔ ቆንጆ ያለሽ? Okay፣ እሺ። እኔ የምልሽ በቃ ቤቱንም አሁን በቅርብም ትኬት ምናምን እየተዘጋጅቻለሁ እያልሽ ነው። ቤቱም የሚያስቸግር ነገር አለ። ልከራየው ነው፣ አይቼ ነው የመጣሁት። ቆንጆ ቤት ነው፣ መፎሽ ነው፣ ሁሉ ነገር የተሟላ ማለት ነው። የተሟላ ነው ሁሉ ነገር፣ kitchen፣ ሁሉም በቃ ግብት ብቻ በሻንጣ ብቻ ነው ግብት፣ ልክ እንደ ሆቴል ማለት ነው። እዛው ማብሰል ምናምን ስለሚቻል እዛው አብረን እንሆናለን ማለት ነው። እንሆናለን። ሱመያ እንዳታውቅ እንግዲህ ቀን ቀን እዛ አብሬሽ እውላለሁ። ማታ ማታ የቤት ተመለስኩ አድራለሁ። ከማታ ማታ አብሬሽ አላድርም እዛ ታውቂያለሽ። ቀን ቀን አብረን እንውላለን እና በዛ መልኩ ቀስ በቀስ አንቺ እዚህ ያለውን ዘመድሽን ፈልገሽ ምናምን አግኝተሽ ከጨረስሽ በኋላ ቀጣይ በቃ ከጨረስሽ በኋላ ወደ ስትመለሽ ያለውን ነገር ለሱመያ ቀስ ብለን እነግራታለን። እና እኔ አስታውቅሽና አንቺ ራስሽ ትያታለሽ ማለት ነው። ከዛ በዛ መልኩ እናመቻቻለን ማለት ነው። እና መቼ ነው ትንሽ ቀን ያለኝ ብለሽ ነበር። ምን ያህል ቀን ቀረሽ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ነሽ ራማዬ? የኔ ቆንጆ ሰላም ነሽ ወይ? ያለሽ አለሁ እኔ ሰላም ነኝ። Okay እሺ። እኔ የምልሽ በቃ ቤቱንም አሁን በቅርብም ትኬት ምናምን ተዘጋጅቻለሁ እያልሽ ነው። ቤቱም የሚያስቸግር ነገር አለ። ልከራየው ነው፣ አይቼ ነው የመጣሁት። ቆንጆ ቤት ነው፣ መፎሽ ነው፣ ሁሉ ነገር የተሟላ ማለት ነው። የተሟላ ሁሉ ነገር፣ kitchen፣ ሁሉም በቃ ግብት ብቻ በሻንጣ ብቻ ነው ግብት፣ ልክ እንደ ሆቴል ማለት ነው። እዛው ማብሰል ምናምን ስለሚቻል እዛው አብረን እንሆናለን ማለት ነው። እንሆናለን። ሱመያ እንዳታውቅ እንግዲህ ቀን ቀን እዛ አብሬሽ እውላለሁ። ማታ ማታ የቤት ተመለስኩ አድራለሁ። ከማታ ማታ አብሬሽ አላድርም እዛ ታውቂያለሽ። ቀን ቀን አብረን እንውላለን እና በዛ መልኩ ቀስ በቀስ አንቺ እዚህ ያለውን ዘመድሽን ፈልገሽ ምናምን አግኝተሽ ከጨረስሽ በኋላ ቀጣይ በቃ ከጨረስሽ በኋላ ወደ ስትመለሽ ያለውን ነገር ለሱመያ ቀስ ብለን እንነግራታለን። እንግዲህ በአሜሪካ ጨክንም ወደ አሜሪካ ነው የምንጓዘው፣ የሚወስደን ሰው አለ ምናምን ነገር ብዬ ልትሄጂ ስትይ አስተዋውቅሻለሁ፣ ከእሷ ጋር ወስዳችኋለሁ ምናምን ነገር ትያትና እኔ አስተዋውቅሽና አንቺ ራስሽ ትያታለሽ ማለት ነው። ከዛ በዛ መልኩ እናመቻቻለን ማለት ነው። እና መቼ ነው ትንሽ ቀን ያለኝ ብለሽ ነበር። ምን ያህል ቀን ቀረሽ?
አሰላሙ አሌይኩም ሰኢድ፣ እንዴት ነህ? ደህና ነህ ወይ? ደውዬልህ ነበር ስልክ አታነሳም እና ትላንትና በእርግጥ አውርተናል፣ ግን አንተ ባልከው ሀሳብ ትንሽ ስላልተስማማሁኝ ነው እሱን ልነግርህ ነው አሁን የደወልኩት። ስላልደወልክ ስላላነሳህልኝ ነው አሁን ድምፅ ምልክልህ ማለት ነው። እና አሁን እንዳልኩ እኔ አሁን ጨርሻለሁ፣ ትኬት ምናምን ቆርጬ ጨርሻለሁኝ። የተወሰኑ ቀናቶች ናቸው የቀሩኝ። አንደኛ የምመጣው ታውቃለህ፣ ዘመዴን የጠፋ ዘመዴን ለመፈለግ ነው እዛ። ሁለተኛ ደግሞ አብረን ጊዜ እንድናሳልፍ በደንብ እንድንተዋወቅ እና ስለ ወደፊት በደንብ እንድናወራ ነው የምፈልገው። እና ያልከው ሀሳብ አልተስማማኝም። ቤት ተከራይቼልሽ ቀን ቀን እዛ አብረን ቆይተን ማታ ወደ ቤት ሄዳለው። እንደዛ እዛው ትቆያለሽ ይከራይልሻል ያልከውን አልተስማማውም። ምክንያቱም እንደዛ ሲሆን ሱመያም ትጠረጥራለች፣ እኔ ደግሞ እንድትጠረጥረን አልፈልግም። አንደኛ የልጅ እናት ናት። ምንም እንደዚህ አይነት ነገር እንትን እንድትል አልፈልግም። ማወቅ እንኳን ካለባት ቀስ ብለን እኛ ያለውን ነገር እንነግራታለን ማለት ነው። ግን አሁን መጥቼ እሷንም በማያስጠረጥር መልኩ just እዛው ቤት አርፌ አላ እኔ እናንተም በደንብ ለመታወቅ እንችላለን ማለት ነው። በዛ ሁኔታ ያው እንደ እህት ምናምን ካየኸኝ እዛ ቤት ውስጥ ያለውን ነገር እንደዛ ተመካክረን እንደሚሆን እናመቻቻለን እና ያው በእርግጥ እሷም ቅር የሚላት አይመስለኝም። ማወቃም ደግሞ ስለማይቀር በቃ ወደዚህ አንተን ማምጣት እንደምፈልግ ያው ነግሬሃለሁ። ከዛ ቀስ እያልክ ታመጣቸዋለህ መንገዱን አይተህ ምናምን እንዴት ማድረግ
ስልክ ምን እያደረግሽ ነው?
ተው እንጂ ምንድን ነው?
ስልክ ምን እያደረግሽ ነው?
ምን እያደረግሽ ነው? ስልኬ
እና ቤት እንዳትከራይ እሱ ልነግርህ ነው።
ምን እያደረግሽ ነው? ለምን ፈትሽ?
ምንድን ነው? ራስህ ነው ከፍተህ ተው። እኔ ከመቼ ወዲህ ነው ያንተን
ምን ነው የከፈትሽው? ምን ነው?
ምንድን ነው የሰማሁት ነገር?
ምን የሰማሽው? ዘመድ ፈልግልኝ፣ ዘመድ ጠፍቶብኝ ነው።
ኧረ እባክህ አንተስ የእኔ ቆንጆ ያልካት ዘመዷን ለማፈላለግ ነው የእኔ ቆንጆ ያልካት?
ማንን ያልኩት?
ልጅቷ ነው። ማናት እሷ?
ኧረ አልወጣኝም።
ከየት ነው ያልወጣኝ? ሰይድ ድምፅን እየሰሙ መልስልኝ እንጂ።
እስኪ ስልኳን ስበሪ ያማታል።
ወላሂ መልስልኝ ሰይዶ።
ምን ነው መልስልሽ?
ማናት ልጅቷ?
ራህማ ትባላለች።
ስለ ስሟ አልጠየቅኩትም። ማናት? እኔ ጠየቅኩት ማናት?
ዘመድ እዚህ ያላት ዘመድ ልፈልግ እመጣለሁ አለች። ገባሽ? ዘመድ ፈልጉልኝ ነው ያለችው። ሙሽ እመጣለሁ ከዛ በኋላ እንጠይቀልሻለን፣ ቪዲዮ ሰርተሽ ፎቶ ምናምን ካለሽ ላኪ እፈልግልሻለሁ አልኳት። እፈልግልሻለሁ አልኳት።
አይዋ።
ከሱ በዛ ምናምን አይ እንደዚህ ላትገኝ ትችላለች፣ በአካል መጥቼ መፈለግ እፈልጋለሁ። አይ ችግር የለውም ነይ ስትመጪ ቤታችን ቤትሽ ነው፣ እኛ ጋርም ታርፊያለሽ።
ተው እንጂ ይህ ቤት ያንተ ቤት የማንም ቤት ነው። ለእሷ ቤቷ ነው። ለምን እንዴት ነው የኛ ቤት ለእሷ ቤት መሆን የሚችለው?
እኛ ጋር እዚህ ትመጫለሽ። ስትመጣ እንግዳ ከሌላ ሀገር መጥቶ እኛ ጋር ቢያርፍ ምን ችግር አለ?
ኧረ እባክህ።
እሱማ ሆቴል ማረፍ ትችላለች እኮ እሱ ችግር
እና ሆቴል ተረፈ። አንተ ምን ቤት ነህ? አንተ የቤት ነህ?
የምታውቀው ሰው ምን ሆነ?
ድርጅት ነህ? ሰው በመጣ ሰው የምትቀበለው የመጣ ሰው ከየትም ትምጣ አንተ ነው አገባህ።
አንቺ ደግሞ እንትን ስልኬ ማን ብሎ ከመጀመሪያው ነው ስልኬ የምበረብረው እንጂ
ራስህ ነህ ከፍተህ የተውከው። እኔ ሲፈጠር ያንተን ስልክ ግን ባይኖረው ይህን ስንት ጉድ ይኖራል። መክተብ ቆልፈህ አንተ ለካ ዩቱብ እያስተካከልኩ ነው እያልክ እየተጀናጀንክ ነው።
ምንድን ነው ከፍቼ ተውኩት?
ሰይዱ ለልጅቷ ምንድን ነው ያልካት?
ምን አልኳት?
በአሜሪካ ጨክንም ያዛምኔ የአሜሪካ የመድ እንትን አለ በአሜሪካ ማጨነቀው
እንዳለ በርበርሽ ታዳምጪ ነበር ስልኬ እንዳለ
መልስልኝ። አሁን እኔ የሰማሁት ምንድን ነው?
ምኑን የሰማሽው? እመጣለሁ አለች።
ሰይዱ አሽባላዣለሁ።
እኛ ጋር ታርፊያለሽ። ከሱመያ ማስታወቅሻለሁ።
ሰይድ አትዋሽ፣ አትዋሽ።
አንቺ ደግሞ ሰው አታምኚም።
ሁሉንም ድምፅ ሰምቻለሁ።
ሰው አታምኚም። አንቺ ደግሞ
አላምንም። የሁሉንም ስም ድምፅ ሰምቻለሁ።
ምንድን ነው የሰማሽው?
ድምፁን እንዳለ ሰምቻለሁ።
እመጣለሁ አርፋለሁ እናንተ ጋር ስላለች
እመጣለሁ አርፋለሁ። ቤት ተከራይተህ የጠበካትስ?
መች ተከራየሁ?
ቤት ተከራየሁ። አንተ ድምፅ ላሰማ
ኧረ አልተከራየሁም። እኔ ስልኬ ነበር ብሬው እንዴ እኔ አልተከራየሁላትም ቤት ያማታል።
ድምፅ ላሰማ ራስህ ያልከውስ አንተ ድምፅ ያልከው
ምኑን ከፈለግሽ ቤት ሆቴል ይያዝልሻል፣ ከፈለግሽ መፍረሽ
ቤት ተከራይቼ እቀመጥልሻለሁ ያልካትስ?
እቀመጥልሻለሁ።
ቤት ተከራይቼ እጠብቅሻለሁ። ቀን ቀን አንቺ ጋር እመጣለሁ፣ ማታ ማታ ያዛም እኔ ቀን ቀን ለካን እየሄድክ የምትለው ይሄኔ ስንት ይኖርሃል ማለት ነው።
ያምሻል።
አንዴ አብዲ ጋር አንዴ ምናምን ጋር እያልክ
ቤት እኔ ቤት ስትፈልጊ ትከራይልሻለሁ። ቀን ቀን እየመጣን እናይሻለን ያልኩት እኔ ስለምታውቅ ነው።
ምን አገባህ አንተ? ደላላ ምን አገባህ? ደላላ ምን አገባህ?
እኔ ስለምታውቅ ነው።
ምን ይመለከታል? ያገባል ስለሷ ያገባሉ ስለሷ ለምን አርፈህ ቁጭ ብሎ አንተ ሰይድ ወላሂ በጣም እያበዛው ነው።
በቃ አርፈሽ ቁጭ በይ። ወይ አርፈሽ ቁጭ በይ።
በ prank በምናምን እኔ አግባ ስላልኩ የማግባት ሱስ ይሄን ያህል አለብህ?
እኔ ማግባት ሱስ ቢኖርብኝ እስካሁን አንቺን አማክራለሁ። ዘማን አግብቻለሁ። ዝም ብዬ ቪዲዮ ልሰራ prank ሰራብሽ ነው እንጂ ወላሂ እና ቪዲዮ
ኧረ እባክህ እና አይደለ ምንድን ነው አንዴ prank ነው አንዴ ምንድን ነው እያልክ እንትን የምትለኝ?
እስካሁን እኔ ሴት አገባው ምናምን እያልኩሽ prank ሰራሁብሽ እንጂ ስሚ፣ prank ሰራሁብሽ እንጂ ብፈልግ ምን prank ም እንጂ ይመስላል።
እኔ ሲፈጠር ራሱ አልጣመኝም።
የምን prank?
ዝም ብዬ ሳስበው prank እያልክ እውነትም እያደረከው ነው እየመሰለኝ ነው።
እውነት ባደረገው እኔ ገና ከማንም ጋር እንደዚህ ሳወራው እላለሁ።
እኔም አይ እቺ ማንም ናት ማንም ናት።
ላ እቺ ቤት ፈልጋ ነው አንቺ የምታስቢው እኮ ልታገባ ፈልጋ ነው ያልሽው።
አንተ ምን አገባህ? ሰይድ ምን አገባህ? ደላላ አይደለም
እሷ እዚህ ሀገር ልትመጣ መንገድ እኔ ስለማመቻችልኝ ብላ ነው ትመጣለች።
አንተ ምን ቤት ነህ? አንተ ምን ቤት ነህ?
የምታውቀው ሰው የለም። እኔ ነው የምታውቀው ዩቲዩብ ላይ ለምን ማድረጋት ኧረ ልመጣ እኮ ነው ትኬት ቆርጣለች።
Block አድርጋት አሁን ወላሂ አድርጋ block ወላሂ አድርጋት።
በኋላ ይታርፋለች። ብትዘረፍስ ማንም የምታውቀው ሰው የላትም። የምታውቀው ሰው የላትም። ከእኔ ውጭ የምታውቀው ሰው የላትም።
ምን አገባህ?
አርፈሽ ቁጭ በይ።
ሰይድ ምን አገባህ? ወላሂ መለከት ምን አገባህ?
አሁን ቁጭ በይ እዛ ጋር።
ወላሂ ልብሴን ጥቅልል አድርገህ ይዤ ብላ ልጅ ይወጣልሃል።
የምን የወሬን ትሄጂው
ያማ ልጅቷን block አድርጋት በቁርአን ትብላለህ። ከልጅቷ ጋር አይደለም መገናኘት በምንም አይነት በኩል ልጅቷን አታገኝም።
ምን አለበት መታፍ ባሳረፋት ሆቴል ምናምን።
ምንድን ነህ አንተ አሳራፊ ነህ?
ሰው ነኝ እንዴ?
ሰው ነህ ከድባክ የኛ ምስኪን አልቀረብህም።
ሰው እንደመሆኔ ሰው መታወቅ ኧረ ለምን block አደርጋታለሁ?
ወላሂ block አድርጋት።
ከአሜሪካ እኮ ነው። ከአሜሪካ እኮ ነው።
ሰይድ ከአሜሪካ አይደለም ለምን ከዛ ከሰማይ አትወርድ? ምን አይመለከተኝም ወላሂ።
በዛ ላይ የሆነ ዕቃ ታመጣልኛለች። ዕቃ አንጭልኝ ቢያት የሆነ እንትን ግን ብላ አንጭልኝ ቢያት እዚህ 1000 1 ዶላር ነው የሚሸጠው።
ምን አይነት ዕቃ አይመጣም። እቃው ለምን 1000 ዶላር ይሸጥ?
እዛ በሳምንት እ?
1000 አይደለም $5000 ይሸጥ።
እና አሁን እሷ ስትመጣ ከፈለግሽ ስልክሽ እሰጥሻለሁ። አንቺ ወስደሽ ሆቴል ወይም ደግሞ እዚህ መታ ልታርፍ ታደርጊያለሽ።
እዚህ ከኔ ጋር ሁለተኛ ሚስት ለዛውም አንተ ለዛውም ሁለተኛ ሚስት እያሳየሁ ነው።
የምን ሚስት? ስለ ሚስት ሚስት አወራ?
ክፈት።
ስለ ሚስት ማን አወራ?
ሰይድ ኧረ ባል አትዋሽ።
ስለ ሚስት አውርተናል እንዴ?
አላህን ፍራ አትዋሽ።
ስለ ሚስት አውርተናል?
አይ አላወራችሁም። ስለ ባል ነው ያወራኸው።
ሚስቴ ያልኩት አንቺ ነው። እኔ ሚስቴ ጋር አስተዋውቅሻለሁ። ከሚስቴ ጋር ታርፊያለሽ፣ ቤት ውስጥ ትቀመጫለሽ። ቤታችን ቤትሽ ነው።
ተው እንጂ።
ከፈለግሽ ቤት መከራየት ከፈለግሽ
ወላሂ ሰይድ አይደለም እሷ ይቅርና አሁን እንደዚህ ያወራሃት ሴትዮ ማለት ነው። ማንኛውንም ሴት እዚህ ቤት ማንም ትምጣ ማንም እንድታመጣብኝ አልፈልግም።
ለምን?
ማንም እንዳይመጣ።
ምን ችግር አለው?
ወላሂ አንድ ሰው እንዳታመጣ።
ቤት ያለ ነው፣ ምን ችግር አለው? እንጂ እና እስካሁን ስንት ሰው መጥቶ እኛ ጋር አለ?
ቤት ያለ ነው ቤትማ ያለ ነው።
ስንት ሰው መጥቶ እኛ ጋር አለ?
ከዚህ በኋላ ማቆም ከፈለኩ ከዚህ በኋላ ሰው እንዳይመጣ።
ምን? ኧረ ብዙ ወንዶች ናቸው እዚህ ቤት ያሉት። ወንዶች ሲመጡ ለምን ብዙ ወንድ እየመጣሁ እዚህ ያርፋሉ፣ ከኛ ጋር ይበላሉ፣ ይጠጣሉ።
ከፈለክ አስወጣቸው። አስወጣቸው። እኔ ነኝ የጠራኋቸው። እኔ ነኝ ያመጣኋቸው። ወንዶችንም ራስህ ነው ያመጣኸው እኔ ኧረ እኮ
እኮ እኔ የተቸገረ ቢያርፍ ምን ችግር አለ? ቤት ያለ ነው ይመጣሉ፣ ራሳቸው እስኪችሉ ድረስ ይበላሉ፣ ይጠጣሉ፣ ያርፋሉ።
አልፈልግማ።
ራሳቸውን ሲችሉ ሁሉም ወይ እንደነ ሙክታር ሹጋ እያሉ የተከራዩ እያደጉ ሲመጡ ከዚህ በኋላ ብቻ አሁን ልጅቷ
ከዚህ በኋላ ካልፈለኩስ? ከዚህ በኋላ እኔ ካልፈለኩ
በቃ ልጅቷ ትምጣ። ከአሁን በኋላ እኔ አልፈልግም። በቃ እቃ ስለምታመጣ እቃው እንዳይቀርብኝ እሷ ከመጣች በኋላ እኔም አንቺም አንፈልግም ሌላ ሰው።
አሃ ሴት ልጅቷ ትምጣ። እቃው ምንድን ነው? እሷን አግብተህ አሜሪካ ትሄዳለህ። ከዛ ሌላ ሰው አትፈልግም። ለምክንያቱም ልትሄድ ስለሆነ ሌላ ሰው ልታመጣ ትችላለህ።
ለምንድን ነው የምሄደው እኔ? ከዚህ ቤት አግብቼ አሜሪካ ላይ ነው prank ስለሰራሁብሽ አላመንሽም። አሁንም እሱ ነው የምታስቢው?
እሷ የምታወራውስ?
የቱ ይሄ ምን አወራች እሷ?
ልጅቷ የምታወራውስ? ኧረ ጫቦ እዛ እንትና ልጅቷ ያወራችው ምንድን ነው?
ምን አወራች? ምን አወራች? ምንም አላወራችም።
አንተ ያወራኸው ምንድን ነው?
እኔ ያወራሁት ቤት ስንይዝልሻለን ከሚስቴ ጋር ቀን ቀን እየመጣን እናይሻለን፣ ማታ ማታ ቤታችን እንመለስ ወይም ደግሞ እኛ ቤት ታርፊያለሽ ነው።
አይደለ? ያዛ አማራ ኦሮምኛ ስለሆነ በአማርኛ እየተረጎምክልኝ ነው።
በአማርኛ ነው ያወራነው። ሆኖሽ ነው በአማርኛ ነው ያወራነው።
አላስ ልጅቷ ስትመጣ እዚህ ተቀበላት።
አይዋ
እኔ ግን ልብሴን ጠቅልዬ ዛሬ ካደርኩ ብዙ ነው እያለ ይሄ ምን አገባህ?
ልብስ ጠቅለሽ ልትሄጂ መቅሰል አልትሄጂ ልታሳጥቢ እዚህ አይታጠብም ልብስሽ።
ወላሂ እወጣለሁ። ላ ወላሂ እወጣለሁ።
የት ነው የምትሄጂው?
እየቀለድኩ ነው።
ተይ ያምሻል።
ወላሂ እወጣለሁ።
ምን ያስወጣሽ? ምን ችግር አለው? አሁን ከአሜሪካ ስለመጣሽ ቀንተሽ ነው። ከአረብ ሀገር ቢሆን ምን ማለት ነበር?
ከአረብ ሀገር ማን መጣ?
ማን ነው የሆነ ሰው ልምጣ ቢል እንኳን እሺ ትምጣ።
አይመጣም። ከዚህ በኋላ ሰው አይመጣም።
ከአሜሪካ ስለሆነ በቃ ተጠራጠርሽ።
ሳይድ ከዚህ በኋላ አይ አይ ተጠራጠርኩኝ።
አሜሪካ ለመሄድ ያገባል።
አዎ አዎ እንዲህ ማለት አይ ተጠራጠራለሁ።
የላ በቃ ዝም በይ አንቺ ዝም በይ። ስልኬን ሲጀመር ማን በርበሬ ያለሽ ነው?
ሳይድ እኔ ስልክን በርብሬ አላውቅም። አስለም ስልክ እንደማልበረብር ታውቃለህ። ሲፈጠር በበረብሬ እኔ ስንት ነገር ይኖረዋል።
ምንም ነገር የለውም። ስለጠራጠሪ ነው የምልሽ።
ማንም ጠረጥረው
ስልኬ ራሱ
Block አድርገህ
ተማች ልትማች ፈልገሽ ዳይሬክተሩ አላረጋትም እንዴ?
Block አድርገህ
እንዴት ነው block ማድረጋት?
ወላሂ block አድርጋት።
ለምን block ማድረጋት?
Block አድርጋት።
ለምን?
ሳይድ block አድርጋት።
አንቺ ደግሞ አበዛሽ።
ወላሂ block አድርጋት። የእውነቴን ነው፣ block አድርጋት።
ለምን ማድረጋት?
Block አድርጋት።
አላረጋትም። እቃውስ ይዘመጠው መታ ደግሞ ብትቸገርስ ሌባ መንገድ ላይ ቢዘርፋትስ? ረፊ አላረጋትም።
Block አድርጋት። እንግዲያውስ ከእኔና ከእሷ ምረጥ። ወይ እሷን block ታደርጋለህ ወይ ትዳርክን ትፈልግ
እንጂ አንቺ ደግሞ በትንሹ ነገር ከእኔና ከእሷ ምረጥ ወይ ትዳር ወይ ምናምን።
አዎ እየ ያኔ ከእሷ ከእኔ እሷ መርጠህ ከእኔ እሷ መርጠህ ከእኔ እሷ መርጠህ
አላረጋትም። Block አላረጋትም። አሁን አይዋ አዎ ነይ ነይ block አደርጋታለሁ። እሺ ብሩ ነይ block አደርጋታለሁ። ነይ block አንቺ አድርጋት እራስሽ። እዛ ጋር ካሜራውን prank እየደረግሽ ነው።
ምንም prank አይደለም። እኔ አላቀለም አላቀለም አላቀለም።
Prank እየደረግሽ
ምንም prank የለም። እኔ prank አይደለም።
Prank ልጅቷ እኔ ላስታውቅሽ፣ በዛ እኔ ላስታውቅሽ፣ ራህማ ትባላለች።
ላ ላ ላ አልፈልግም።
YouTube የገዛች ነች።
ኧረ እባክህ ራህማ ትባላለች። YouTube
ይኸውልሽ በዚህ ወር ውስጥ 10 ሴቶች YouTube ገዝቶኛል። ከ10ሮች ውስጥ አንዷ እሷ ነች። 10 ቻናሎች እንደከፈትኩ ታውቂያለሽ። ወላሂ
10 ሚስቶች እንዳገባ ግን አላውቅም።
ላ ቁጭ በይ፣ ቁጭ በይ ልንገርሽ። 10 YouTube ቻናሎች በዚህ ወር የተላከው ብር አይተሻል። 10 YouTube ቻናል ሽጫለሁ። ብር ኢትዮጵያ የገባ ነው እንዳለ 10 ቻናል ሽጫለሁ። ከ10 ውስጥ የገዛችኝ አንደኛዋ እሷ ነች። የዚህ ወር ብቻ ነው 10፣ የበፊቱን አልቆጠርኩልሽ። እና እሷ ስለምገዛኝ አሁን ቪዲዮን ስለምትወስድ ለማስተዋወቅ ገባሽ ቻናሉ እሷ እንደሆነ ስለምታስተዋውቅ ለምን መጀመሪያ አንቺ ላይ prank አንሰራም ብለን አንቺ ላይ prank ልትሰራ ተመካከርና እነሷ prank ኡን አንቺ ላይ ሰራ ማለት ነው።
ምንም ደህና prank አይደለም። ይህ prank እሷ ቻናል ላይ አይለቀቅም። Copyright ነው የሚልከው።
እና ውድ ቤተሰቦቻችን እንደምታዩት ራህማ ትባላለች። ቻናሏን subscribe አድርጉላት። እንግዲህ ብሯን አውጥታ ነው የገዛችው። እሷን ብቻ አይደለችም፣ ብዙ ልጆች አሉ ከኔ ቻናል የገዙ። ይህን ስራ በቅርብ ነው የጀመርኩት። በፊት ማድረገው ነበር። አንዳንድ ሰው እንደዚህ ሲፈልግ የሰዎችን አሻሽጥ ነበር። አንዳንድ ሰው መስራት አቅቶት ምናምን ነገር ሽጥልኝ ምናምን ብለው ለሰው በማሻሻጥ መሀል ላይ ብዙ ሰዎች እንደዚህ ሳቅ ብዙዎች እየጠየቁ መጥተው ቻናሎችን እየሸጥኩ ነው ማለት ነው። የምሸጠውም እንዴት ነው? ቅድሚያ ብሩን ይልካሉ የሚገዙ ከሆነ ዋጋ ከስማሙ በኋላ ማለት ነው። ዱባይ ላሉት 4500 ድርሃም ነው። ሳውዲ ላሉት 4500 ሪያል ነው። ቅድሚያ ብሩን ይልካሉ። ብሩን ከላኩ በኋላ ቻናሉን ከፍትላችኋለሁ፣ ቪዲዮ ሰራበታለሁ፣ ሰዓትና subscribe ሞላና ከዛ በኋላ ልክ monetize ሲሆን ልክ ሁሉ ነገር ሲያልቅ ስማቸውን ቀይርላችኋለሁ፣ ፎቶ ሁሉ ነገር ይቀይርላችኋል። በሚፈልጉት ሀገር ላይ ነው monetize ስማቸው የሚሞላው። ኢሜሉ በራሳቸው ስም ነው የሚከፈለው። በዚህ መልኩ ቻናሉን ይወስዳሉ ማለት ነው። ራህማ መጀመሪያ ላይ እንደተናገረችው ገዝታኝ ነው ብሯን አውጥታ ስለገዛች አበረታቷት። ለምንድን ነው የምሸጥላቸው? ብዙዎቹ እንክፈልና share አድርግልኝ ይላሉ። በክፍያ share ተደርጎ ላይታይ ይችላል፣ ፋይዳ የለውም። ከዚህ ውጭ ከሰዓት ለሙላት ማለት ነው። እንደገና ደግሞ ሰዓት ብር ከፍለው በኮምፒውተር እያጫወቱ ይሞላሉ። ከዚያ የበለጠ ደግሞ ምንድነው ይሄኛው በኮምፒውተር እኔ አሁን አንድ ቻናል ላይ 10 ኮምፒውተር ከፍቼ ቪዲዮ እያጫወትኩ ሰዓት ከምሞላ በትክክሉ ቪዲዮ ተሰርቶበት የሞላ ሰዓትና subscribe ከሆነ fake አይደለም፣ ቆንጆ ነው ማለት ነው። ስለዚህ እንደገናም ደግሞ ለ6 ወር share እያልኩ አግዛችኋለሁ። የገዙትን ሰዎች መማር የሚፈልጉትን editing ምናምን ነገር ቀረጻ የፈለጉትን የሚጠይቁኝ ነገር በሙሉ በግል በውስጥ አስተምራችኋለሁ፣ ማሳያችኋለሁ ማለት ነው። በዚህ መልኩ ነው የምሸጠው። ለ share ብር ከሚከፍሉ፣ ሰዓት ለመሙላት ብር ከሚከፍሉ ቻናሉን እየሞላው ሰዓት subscribe እየሞላው እሸጥላችኋለሁ ማለት ነው። በዚህ መልኩ ይወስዳሉ ማለት ነው። ይሄ ለመሙላት ለምን ለፍተው አንድ አመት በሙሉ ሰዓት ለመሙላት 6 ወር አንድ አመት ድረስ የሚለፉ አሉ። ሰዓት ለመሙላትና subscribe ይሞላል። ሰዓት ለመሙላት አንድ አመት ከሚለፉ እኔ በአንድ ወር ጊዜ ውስጥ ሁሉ ነገር ሞልቼ አስረክባቸዋለሁ። እነሱ ብራቸውን ከፍለው ይወስዳሉ። ይህንን ይመስላል ማለት ነው። አንድ አመት የሚለፉበት 100 ቪዲዮ 50 60 ቪዲዮ ይለቁበታል። 100 እና 50 60 ቪዲዮ የሚለቁበትን የሞላው ቻናል ላይ በአንድ ወር ውስጥ ያን ሁላ ቪዲዮ እዚህ ላይ ቢለቁ ዛሬ ባይታይ ቀስ ቀስ ብሎ እየታየ እያደጉ ይመጣሉ። ለወደፊት ይጠቅማቸዋል ማለት ነው። ወሬ ያበዛሁባችሁ። የዛሬ prank ኣችን ይህንን ይመስላል። ሱመያ ላይ ሰራ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም የኔ ቻናል ብቻ አለ መግዛት የምፈልጉ 40 ሺህ፣ 50 ሺህ፣ 90 ሺህ ምናምን subscribe ያላቸው ቻናሎች አሉ የሰዎች አሻስጥልኝ አሉ። እነሱን የምገዙ ከሆነ እኔ ጋር መታችሁ አናግሩኝ፣ አገናኛችኋለሁ ከገዢዎች ጋር። ሰላም አለይኩም ወራህመቱላሂ ወበረካቱ። ባባ ምን ትያለሽ? ምንም አትልም። እንግዲህ ሱመያ ተናዳለች። አትሄጂም፣ አይዞሽ አሜሪካ።
እኔ አልሄድም በለኝ። እኔ አልሄድም። አትሄድም በለኝ።
እኔ መሄድ ብፈልግ ዘማን ሄጃለሁ።